በኢትዮጵያ የፖለቲካ ለውጥ መምጣቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት በኢትዮጵያና በምስራቅ አፍሪካ ቀጣና ልማት፣ ሰላምና መረጋጋት እንዲፈጠር ሀገራት ወደ ትብብር እንዲመጡ ለማድረግ ጥረቶችን አድርጓል። ታዲያ ይህ የፖለቲካ ሂደት ለአንዳንድ ምዕራባውያን ሀገራት ምቾት እንደነሳቸው በተለያዩ ዓለም አቀፍ ሚዲያ ተቋማት ያገለገለው ጋዜጠኛ አንዱዓለም ሲሳይ ይናገራል።
ጠቅላይ ሚኒስትር አብይ ምን አደረጉ? ተኮራርፎ የነበረው የሶማሊያና የኬንያ ፕሬዚደንቶችን ይጋጩ ነበር። በ oil reserve ነው እንደዚህ እና እነሱን አንድ ላይ ጠረጴዛ ላይ ማምጣትና ማስተቃቀፍ ማወያየት ጀመሩ። ቀጠሉና ደግሞ ፕሬዚዳንት ኢሳያስን እንደዚሁ ከጅቡቲው ጋራ በሆነች ባኒሽ ነው ደሴት ይጋጩ የነበሩትን እነሱንም ማቀራረብ ማወያየት እና ትልቅ ሰላማዊ የሆነ ምስራቅ አፍሪካ መሰረታለሁ ብለው publicly መናገር ጀመሩ። እሱ I think የተወደደ አይመስለኝም በምዕራባውያንም በአሜሪካም ዘንድ። ምክንያቱም አንድ የአሜሪካ presence ዋናው ምስራቅ አፍሪካ ላይ ብንሄድ ብናይ አልሸባብ አለ፣ እነሱን ለመከላከል እናግዛችሁ የሚል pretext ነው።
ከዚህም መነሻነት ጣልቃ ገብነትን የመረጡ አንዳንድ ምዕራባውያን ሀገራት ታዲያ ሚዲያዎቻቸውን እንደ ውጭ ፖሊሲ ማስፈጸሚያ መሳሪያ እየተጠቀሙበት መሆኑ ይነሳል።
ኢትዮጵያ ጠንካራ ሀገር ሆና በአካባቢው ላይ የተባበሩ ሀገራት፣ በምስራቅ አፍሪካን አካባቢ ሀገራት ተባብረው እንዲቆሙ የሚያስችል የፖለቲካና የኢኮኖሚያዊ ቁመና ያላት ሀገር እየሆነች ከመጣች ለሌሎች አፍሪካ ሀገራት ምሳሌ ነው የምትሆን። ይሄንን ከማድረጓ በፊት ኢትዮጵያ በጊዜ ለመቅጣት ነው። ይሄንን ለማድረግ የመገናኛ ብዙሃኖቻቸው የፕሮፓጋንዳና ሕዝብን የማታለል እና የማሳመን ስራዎቹን ነው የሚሰሩት።
ሀገራት በተለይ ከአልጀዚራ መምጣት በኋላ ሀገራት ሚዲያውን የውጭ ፖሊሲያቸው ማስፈጸሚያ tool አድርገው ነው ያነሱት። ፍላጎቱን አላሟላም ካለው መጀመሪያ ምንድን ነው የሚያደርገው? ሚዲያውን ይጠቀምና negative ነገር publicize ማድረግ ይጀምራል። በሚዲያ ብቻ አይቆምም። እነሱ ስፖንሰር የሚያደርጓቸው መንግስታትም እነሱ ሀገር ያሉ ባለሀብቶችን ፈንድ የሚያደርጓቸው civil societies ደግሞ አሉ። ከዛ እነሱ ደግሞ ችን ዜና pick ያደረጉና ችን story ሪፖርት ማዘጋጀት ላይ ይገባል እና የተቀባበለ orchestrated የሆነ ነገር ነው።
የምዕራባውያኑን ሚዲያ ጫና አስቀድመው ጣልቃ የገቡባቸው ኢራቅ፣ ሶሪያ፣ የመን፣ አፍጋኒስታንና ሊቢያን መሰል የዓለም ሀገራትም እጣ ፈንታቸው መበታተንና ወደ ቀውስ መግባት መሆኑን የሚጠቅሱት ጋዜጠኞቹ ለኢትዮጵያ የሚያዘጋጁት እቅድ ከዚህ የተለየ አለመሆኑን ይናገራሉ። የህልውና ዘመቻውን ተከትሎ የሚያደርጉት ዘገባም ይህንኑ እንደሚያንጸባርቅ በመጥቀስ።
የተባበሩት መንግስታት ድርጅት የኃይል እርምጃ ይወሰድ ብሎ ኢራቅ ላይ፣ ሊቢያ ላይ ሲወስን መጀመሪያ የሚዲያ campaign ኑ ተካሂዷል። ኢትዮጵያም ይህንን process እያለፈች ነው። ልዩነቱ ምንድን ነው? ኢትዮጵያ ጋር ስንመጣ ኢትዮጵያውያን አንድ ሆኖ መቆማቸው ግራ እያጋባቸው ወደሚቀጥለው stage መሄድ ባይችሉም ይሄንን ነው እያደረጉ ያሉት።
የአንድ የጋዜጠኛ ሪፖርት ነው። ኢራቅ ውስጥ ጅምላ ጨራሽ መሳሪያ አለ የሚል ሪፖርት ተቀነባብሮ በሚዲያው በኩል ወጣ። በዛ የተነሳ ኢራቅ ላይ ያውላ ውርጅብኝ ወረደ። ምንም የተገኘ ነገር የለም። ከዛ ይቅርታው ግን ያችን ሀገር የፈረሰች ሀገር አልመለሰም። ፖለቲካው እስካሁን ድረስ ቀውስ ውስጥ ገብቷል። የምዕራባውያን ሚዲያ already side ወስደዋል። ስለዛኛው side አንድም መጥፎ ነገር መናገር አይፈልጉም። እስካሁንም አልተናገሩም። ያመነውን እንኳ እሱ መጀመሪያ ጦርነቱን ያስጀመርኩት እኔ ነኝ ያለውን እንኳ ይሄ ፌዴራል መንግስቱ attack ስለተደረግኩ ነው ይላል ነው የሚሉት እንጂ አምኗል ስላደረገ ነው የሚል statement አይጽፉም። እንደዛ ብለው ደፍረው።
ኢትዮጵያውያን ለህልውና ዘመቻው ውጤታማነት በጋራ መቆማቸው የምዕራባውያንን ጣልቃ ገብነት ለመመከት የሚያስችል እንደሆነም ይጠቀሳል።
የማህበራዊ ትስስር ድረገጾች አሉ። ስለዚህ እዚህ ቁጭ ብለን በስልካችን የዋይት ሀውስ ሰዎችን በቀጥታ በትዊተር፣ በፌስቡክ ገጻቸው ላይ መልእክት ማስቀመጥ መናገር እንችላለን። በሌሎች ሀገራት የለመዱትን አይነት የታዛዥነት ወይንም ደግሞ የመሸማቀቅ ስሜት ኢትዮጵያውያን ላይ አላዩ። ይህንን አጠናክሮ መቀጠል ነው።
ጋዜጠኞቹ የምዕራባውያን ጣልቃ ገብነትን ለመቋቋም የሀገሪቱን የተግባቦት ስትራቴጂ መንደፍም ተገቢ ነው ብለዋል።